አዕዋፍን በእርሱ መግቦት ያደሩትን ከምናስበው በላይ ሆነ፣ ከአባትም በላይ የታመነ፣ ከምናስበው በላይ ሆነ፣ ከአባትም በላይ የታመነ።
ተመልከት አዕዋፍን እርሱ መግቦት ያደሩትን ከምናስበው በላይ ሆነ፣ ከአባትም በላይ የታመነ፣ ከምናስበው በላይ ሆነ፣ ከአባትም በላይ የታመነ።
እንደምን ቆያችሁ? እንደምን አረፈዳችሁ? አሁን ወደ ትምህርቱ ነው የምንሄድ። ያው ለ17 ዓመት ያልተቋረጠው ትምህርታችን የምህላ ጸሎት፣ በዓለም ላይ ያሉትን ስደተኞች፣ ችግረኞች እና በሽተኞች እያሰብን የምናለቅሰው የእንባ ጸሎት አይቋረጥም። አሁን እንግዲህ ቦታ ቦታ ያዙና ትምህርቱን እንከታተል። ለእኔ ምስጢሩን ይግለጽልኝ። ርዕሳችን አትጨነቁ። በሉቃስ ወንጌል ምዕራፍ 12 ቁጥር 22 ላይ ወንጌላዊ ሉቃስ በወንጌለ መንግሥት ይሄን ጽፏል። በቅዳሴ ጊዜ ከተነበበው በዚህ እንነጋገራለን። ለማንኛውም ነገር እናንተም አትጨነቁ፣ አይዟችሁ። የሚጨነቅ ሰው እግዚአብሔርን የተወ፣ በእግዚአብሔር የማይታመን ወይም እምነቱ ደካማ ተጠራጣሪ የሆነ ነው። ምንድን ነበር ያለው ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ጴጥሮስን በዛ በማቴዎስ ወንጌል ምዕራፍ 14 ከቁጥር 22 ጀምሮ እስከ 33 ባለው በባህሩ ላይ እየተራመደ ነፋስ ማዕበሉን ሞገዱን እያስነሳው ታንኳ ስትጨነቅ ጴጥሮስ በእግሬ ወደ አንተ ልምጣ እያለ መንገድ ሲጀምር ነፋሱ ሲያይልበት ጴጥሮስ ጌታ ሆይ አድነኝ ይል ነበር። ደነገጠና ጌታ ግን ምንድን ነው ያለው? አንተ እምነተ ደካማ አትጨነቅ ነው ያለው። ባህር ነው፣ የሚጨበጥ ነገር የለውም። ከዛ በላይ ነፋስ አለ። በውኃ ላይ ነው የሚራመደው፣ መሬት አይደለም። ቁጥቋጦም ጅረትም ቄጠማም የለም የሚጨበጥ። የእምነት ጉዞ የመንፈስ ጉዞ ስለሆነ በውኃ ላይ እየተራመደ ግን እምነተ ደካማ መሆን የለብንም። ይሆናል ብለን በጌታ በእግዚአብሔር የምናምነውን ነገር አሁን የኛም እንጂ ወደ ወንቅሸት ቅዱስ ገብርኤል መግባት ጴጥሮስ በውኃ ላይ እንደተራመደው ማለት ነው። በዚህ ጫካ ውስጥ ይህን ጫካ እንደ ባህር ቁጠሩት፣ ሞገድ እንዳለበት ማዕበል እንዳለበት ቁጠሩት። ጨክኖ ወደዚህ ገዳም ብቻን መግባት ይሄ ከሕሊና በላይ ነው። አልፎ ለመሄድ የሚያስፈራውን ቦታ፣ አልፎ የሚሄዱ ሰዎች የሚደበደቡበትን፣ አልፎ የሚሄዱ ሰዎች የሚንገላቱበትን፣ የሚቀሙበትን ቦታ ስራ እሰራለሁ ብሎ መግባት ራሱ ጴጥሮስ በውኃው ላይ እየተራመደ ጌታ ሆይ አድነኝ እንዳለው ነው። ግን አትጨነቁ፣ እሱ ካለ ለእሱ የሚሳነው፣ በውኑ ለእግዚአብሔር የሚሳነው ነገር አለን? የለም። በዘፍጥረት ምዕራፍ 18 ቁጥር 14 ላይ እንዲህ ይላል ቃሉ። ለእግዚአብሔር የሚሳነው ነገር ስለሌለ እንዲሁም ተራራ የነበረው ተስተካክሎ ተቆፍሮ ተደላድሎ፣ እንዲሁም ብቻዬን የገባሁት ዛሬ እልፍ አእላፋት ሕዝብ ሲያስተናግድ ገቢውና ወጪው ሲተረማመስ፣ እንዲሁም ሰው ሲደበደብበትና ጤነኛው ሰው ተፈንክቶ በሽተኛ ሆኖ አካሉ ጎሎ የሚሄድበት፣ ዛሬ ሽባዎች ሲዘሉበት፣ ዕውሮች ሲያዩበት፣ ሙታን ሲነሱበት፣ እንደ በጥቅሉ አትጨነቁ። ወደ ወንቅሸት የምትመጡ ሰዎች በእምነት ለመምጣት በመጨነቅ የሚገኝ ውጤት የለም። እንድናለን ብላችሁ ምን ይሆንላችኋል? አንዳንዶች በመሽቀዳደም እንደ ቅድሚያውን በመያዝ ከእኔ በማስጠጋት እኔም መዳን ፈላጊ ነኝ እንደናንተ፣ እኔም ከእናንተ የባሱ ተስፋ የሌለኝ ስደተኛ ሰው ነኝ። እኔን አይን አይን አትዩ፣ አይን አይን ማየት ጌታን ነው፣ እግዚአብሔር ነው በእኔ ላይ አብሮ ስራ የሚሰራ እንጂ እኔ ምንም ተስፋ መሆናችሁ ሳይሆን ለእኔ ተስፋ ብትሆኑኝ እወዳለሁ። ያው ስጋ ለብሻለሁና፣ ግን ተስፋ እግዚአብሔር ስለሆነ አልጨነቅም። ያለኝ የተፈጥሮ ልዩነት አልጨነቅም። እንደ ማንኛውም ሰው ጭንቀት የለብኝም። ለየት የሚያደርገኝ ያለመጨነቄ ነው። ብዙ ዶፍ ይወርድብኛል፣ ፈተና ይመጣ ይበዛል። ውስጥ ፈተና አለ፣ ዳሪ ፈተና አለ። በተለያየ መከራ እንቀበላለን፣ ግን አልጨነቅበትም። አንድ ጊዜ ተፈጠርኩ፣ ተመልሼ ወደ ሆድ አልገባም። ያለ ቀኔም ውሰደኝ ብለው አይሆንም። ኤልያስም ውሰደኝ ብሎ ለምኖት ነበር። እኔ ከአባቶች አልበልጥምና ውሰደኝ ብሎ ነበር። እንዲያውም ወደ ብሔረ ሕያዋን ነው የተነጠቀው፣ በእሳት ሰረገላ ነው ያረገው እንጂ ግደለኝ እንዳለ ጌታ አልገደለውም። በአንደኛ ነገሥት ምዕራፍ 19 ቁጥር 4 ላይ አሁን ወጣቶች አትጨነቁ፣ ካህናት፣ ሽማግሌዎች፣ ባልቴቶች አትጨነቁ፣ ታዳጊ ሕፃናትም አትጨነቁ፣ እግዚአብሔርን ልቅስ በፍጹም ልቦናችሁ ማለት። እንግዲህ ምንባቡን ከላይ አንስቼ ሳነብላችሁ አንድ ገበሬ ነበር። ከዓመታት በአንዱ ዓመት የዘራው አዝመራ ሁሉ ተስተካከለለት፣ ሙሉ በሙሉ አፈራ፣ ካሰበው በላይ ሆነ። በየዓመቱ አዝመራውን ሰብሉን ያጠራቅምበት ከነበረው በላይ ጎታና ጎተራ ማዘጋጀት ፈለገ። አዝመራውን ዞሮ ተመልክቶ ያን የነበረውን ጎታዬን ጎተራዬን አፈርሳለሁ፣ ሌላ ጎተራ አዘጋጃለሁ። እህሌን በጎተራዬ ከትቼ ነፍሴ ሆይ ደስ ይበልሽ፣ ብዪ፣ ጠጪ፣ እረፊ እላታለሁ። ነፍሱን ነው እንዲህ የሚላት፣ እረፊ በቃ ከእንግዲህ ዘላለም የምትበይውን አግኝተሻል፣ የምትበይውን ይዘሻል፣ አትጨነቂ ይላት ነበርና እረፊ እያለ ሲላት ድንገት ድምፅ ተሰማ። አንተ ሰነፍ፣ ነፍስህን ዛሬ ከአንተ ይወስዷታል የሚል ቃል መጣ። ብዙ ስታስቡ መልአከ ሞት ይመጣል። ብዙ ስትመኙ ኪሳራ ይመጣል። ስለ ትርፋችሁ ስታስቡ፣ ስለምትመገቡት ግማሹን ቀምቶም አጭበርብሮም አታሎም ስለሚሰበስበው አንዱም ጥሮ ግሮ ለፍቶም ስለሚያገኘው ሲያስብ ሲጨነቅ፣ ነገር ግን መልአከ ሞት ይመጣል። ስንቶች ጓደኞቻችን ስንቶች በኋላችን ተወልደው አሟሟታቸው ከፍቷል። ወጣን ወጣን ሲሉ አዝመራው ሲሰበሰብ ቤቱ ሲሞቅ ሲደምቅ ልጆችን መውለድ ጀምረው ሲያሳድጉ ይነጠቃሉ። በከተማም ያሉት ፎቁን ሲደረድሩ መኪናውን ሲገዙ በአንድ ጊዜ ባልታሰበ ምክንያት ይጠራሉ። አንተ ሰነፍ ዛሬ ነፍስህን ካንተ ይወስዷታል። ይህ የሰበሰብከው ለማን ይሆን? የሰበሰባችሁት ለማን ይሆን ይሆን ወገኖች? ያከማቻሉ፣ ለማን እንደሚሰበስቡት አያውቁትም ይላል በመዝሙር 38 ቁጥር 6 ላይ። ገንዘብ ያከማቻሉ፣ እህል ያከማቻሉ፣ ደንበር ይገፋሉ። ደካማውን ገበሬ ደንበሩን ይገፉበታል። በየዓመቱ ከሚገፋው ደንበር ራሱ አንድ ቃዳ ወደዛ እየሰፋ ይሄዳል። ቁጥቋጦ ካለ ቁጥቋጦውን ይቆርጡበታል። ስሚዛ ካለ ስሚዛውን ይመነጥሩበታል። እየገፉ ይሄዳሉ። ስስታሞች አለመታደል ነውና ያከማቻሉ። ለማን እንደሚያጠራቅሙት አያውቁትም። መስገብገብ ብቻ ነው። የአሳማ መንፈስ፣ የጅብ መንፈስ። ጅብስ አውሬ ሲያገኝ፣ እንስሳት የወደቀ የሞተ ሲያገኝ በዛ ድምጡ ጓደኞችን ጠርቶ ነው አብሮ የሚበላ፣ ተካፍሎ ይበላል። ሰው ግን አንድ ነገር ቢያገኝ ለእናቱም አያሳያት፣ ለአባቱም አያሳየው። ክፉ ነው። አትጨነቁ ይላልና ወንጌላዊ ሉቃስ በወንጌለ መንግሥት፣ ማቴዎስም ጽፎታል።
በማቴዎስ ወንጌል ምዕራፍ 6 ከቁጥር 25 እስከ 34 ድረስ ተመሳሳይ ቃል ነው የተጻፈው። አትጨነቁ። ስለዚህ በዚህ ዓለም ላይ መንፈሳዊ ሀብት የሌለው፣ በፈጣሪ በጌታ የማይታመን፣ በሚቆጠር ብር የሚያምን፣ ይህን ያህል ብር አለኝ፣ ይህን ያህል አዝመራ አለኝ የሚላል ወንጌላዊ ሉቃስ በእግዚአብሔር ዘንድ ባዶ ነው እያለ እስከ ቁጥር 20 ደረስኩላችሁ። አሁን ከቁጥር 22 እንግዲህ ስንወርድ ደግሞ ስለምትበሉት፣ ለነፍሳችሁ ስለምትበሉት፣ ስለምትጠጡት፣ ለሰውነታችሁ ስለምትለብሱት ይላል ቁጥር 22። አትጨነቁ። አትጨነቁ የመጣ ከዚህ ላይ ነው። እኔ ጋር ናቸው ወገኖች። ለነፍሳችሁ ነፍስና ስጋችሁን ለማቆየት ምንበላ ብላችሁ ምንጠጣ ብላችሁ አትጨነቁ። ለሰውነታችሁም ምን ለብስ ብላችሁ አትጨነቁ። አሁን ስለለበሱት ልብስ አንድ ቀንም አስቤ አላውቅም። እኔ አንድ ቀንም ትዝ አይለኝም። ባለቤቱ ዝም ብሎ ያመጣና ያለብሰኛል። እኔ ተጨንቄ ምን ማጣ ወይ አልፈትል ምን ወይ ሸማ መስራት አልችል። የኔ መጨነቅ ምን በላ ብዬ ለምን አስባለሁ? ምን ጠጣ ብዬ ለምን አስባለሁ? ምን በላ ነበር ከእናቴ ሆድ ሳለሁ። እግዚአብሔር ነው ዝም ብሎ የእኛ ነገር እጹብ ድንቅ እያሉ ጌታን ማመን እንጂ መጨነቅ የሚያመጣው ጣጣ የሚፈጥረው ውጤት የለም። መጨነቅ እንዲያውም ሰውነትን ያደክማል፣ በሽተኛ ያደርጋል። መጨነቅ እንዲያውም ስራን ሁሉ ያዳክማል። ስለዚህ አትጨነቁ እላቸዋለሁ ወገኖች። እንደምን ቆያችሁ? አሁን ከታች እያነበብኩት ነው የምወርደው። ወንጌላዊ ሉቃስ የጻፈውን ቁጥር 22 ደርሼላችኋለሁ። አትጨነቁ እና እንዲህ አለ ጌታችን መድኃኒታችን ኢየሱስ ክርስቶስ በምሳሌ ሲያስተምር፣ በምሳሌ እየመሰለ ነበር የሚያስተምራቸው። እናንተ ደቀ መዛሙርቱን ሐዋርያትን ነው፣ ወደ እነሱ ዞር አለና እናንተ ሐዋርያት ሆይ ምን በላ ብላችሁ ምን ለብስ ብላችሁ ስለምትለብሱት ስለ ሰውነታችሁ፣ ስለምትበሉት፣ ስለምትጠጡት፣ ስለ ልብሳችሁ አትጨነቁ ያላቸው ሐዋርያትን ነው። አሁን ወንቅሸት የገቡ ወጣት ወጣት መነኮሳት አሉ አይደል? እንደዛ ነው። ባንካችን ታግዷል፣ ግን እንመገብ ምግቡ አልተቋረጠም። ባንካችን ስላሳገዱት እንበላው አልተቋረጠምና። ለምንድን ነው አትጨነቁ ያለ ጌታ? ይሄን ቃል ዝም ብሎ አይደለም እንዲጻፍ ያደረገው። ለሐዋርያት የተናገረው መሬታቸውን ጥለው ተሰደዋል፣ ቤታቸውን ጥለው ተሰደዋል። ሐዋርያት ከወላጅ ከቤተሰብ ተለይተው ከስልጣናቸው ወርደው ተከትለውታል። የሚቆጠር ገንዘብ ከኪሳቸው የለም። በቅምብቻም በከረጢትም ኮቸሮ ቁራሽ አልያዙም። ታዲያ በባዶ አትጨነቁ። ልክ ነው። ይሄ ነው ክርስትና ማለት፣ በእምነት መኖር ነው። አትጨነቁ። እንግዲህ ትምህርቱን አሳጥሬ በኋላ ጨርሰዋለሁ። እርሱ ስለ እናንተ ያስባልና በማንኛውም ነገር አትጨነቁ ይላል። በአንደኛ ጴጥሮስ ምዕራፍ 5 ቁጥር 7 ላይ እርሱ መድኃኔዓለም ኢየሱስ ክርስቶስ ስለ እናንተ ስለሚያስብ እናንተ ግን አትጨነቁ። የእናንተ ጭንቀት የሚፈጥረው ነገር የለም። አሁንም ወንጌላዊ ሉቃስና ማቴዎስ እንደጻፉት ለመሆኑ አለ የሰማይ ወፎችን ተመልከቱ፣ አያርሱም፣ አያጭዱም፣ አያመርቱም፣ በጎተራና በሪቅ አይሰበስቡም፣ በጎተራም አያከማቹም። ነገር ግን የሰማይ አምላክ የሰራዊት ጌታ የሰማይ አባታችሁ ይመግባችኋል። ጫጩቶችም ሰባት ስምንት ቢኖሩ በአፏ እያመላለሰች ለቁም ነገር ታበቃቸዋለች። የኔ ይቅር ብላ ትሉን ነፍሳቱን እየለቃቀመች፣ መቼም አንዱን በልቶ አንዱ ነው፣ ነፍሳቶችን ወስዳ ለልጆቿ ጫጩቶቿን ከንበል ከንበል አድርጋ ጥሩ አድርጋ ታሳድጋቸዋለች። ስለዚህ የሰማይ ወፎችን ተመልከቱ፣ በጎተራ የላቸውም፣ ከመሶብም እንጀራ የላቸውም እያለ ነው የሚያስተምረው። ይሄን ካለ በኋላ ስለ ልብሳችን ደግሞ እነሆ የምድረ በዳ አበባዎችን ተመልከቱ፣ ወንቅሸትን እዩ ቀና ብላችሁ፣ የተለያዩ ሕብራቸው ልዩ የሆኑ አበቦች አሉ።
ቢጫ፣ አረንጓዴ፣ ነጭ የመሳሰሉ አበቦች አሉና ታዲያ እናንተ እግዚአብሔር በመልኩ የፈጠራችሁ የሰው ልጆች እግዚአብሔር ዛሬ በቅለው ነገ ወደ እቶን እሳት ለሚቃጠሉ ለዱር አበባዎች፣ ለሳሩ፣ ለቅጠሉ ሲጨነቅ ስለ እናንተማ እንዴት እግዚአብሔር አያስብም? ስለዚህ ነው የሰማይ ወፎችን ተመልከቱ፣ የዱር አበቦችን ተመልከቱ። ሰለሞን እንኳ በንግስናው ዘመን ጥበብ የተገለጠለት ሰለሞን በዘመኑ እንደነሱ አይነት አልለበሰም። የዱር አበቦች ከሚያብቡት ወይም ተራራው ከለበሰው ውበት ሰለሞን ያንን አልለበሰም ነበር። ምንም ጥበበኛ ቢሆን፣ ምንም ቢመራመር፣ ምንም ሁሉ ቢገለጥለት ጥበብ ከእግዚአብሔር በላይ የለም። እንዲህ እያለ ነው የሚያስተምራችሁና ወገኖቼ፣ ወጣቱ አትጨነቁ። እሺ ወገኖች፣ አዎ እኔም እንደናንተ ሕፃን ሳለሁ ብዙ አስብ ነበር። መቼም ሕይወት ብዙ ፈተና ሲከበኝ ለፈተና የተፈጠርኩ ሰው ነው። እኔ ስፈጠር ለፈተና ነው የተፈጠርኩት። ፈተናው ደግሞ በሰከንድ እንኳን አያባራልኝም። ደቂቃ አይደለም፣ ሰዓት አይደለም። ስለዚህ ግን ሁሉም ደግሞ ፈተናው ይመጣል፣ ምላሹ ደግሞ ከጌታ ነው። እኔ አልጨነቅም ለጌታ፣ ልሙት ራሴን ወስኜ አስረክቤዋለሁ ለጌታ። ስላስረከቡት እረኛዬ እንቅልፍ የለውም፣ እየጠበቀ ከዚህ አድርሶኛልና አትጨነቁ። ሐሳብህን በእግዚአብሔር ላይ ጣል፣ እርሱም ይመግብሃል፣ እርሱም ይጠብቅሃል፣ እርሱም ችግርህን ሁሉ ያስወግዳል ይላልና መዝሙር 54 ቁጥር 22 ላይ። ግዱፍ ላዕለ እግዚአብሔር ሕሊናከ ይላል። ሐሳብህን ለጌታ ስጥ። የእናንተ መጨነቅ ጥቅም የለውም። እሺ ወንጌላዊ ሉቃስ ቃሉን የተናገረው ጌታ ነው። የሰማይ ወፎችን የዱር አበቦችን እያለ ከሄደ በኋላ ለመሆኑ አለ እና ማን ነው ተጨንቆ ከቁመቱ ላይ አጭር እንኳ ቢሆን ወይም ደግሞ ካለው በላይ ሊጨምር ቢል ከቁመቱ ላይ አንድ ክንድ መጨመር የሚችል አለ ወይ ይላል። አለ የሚጨምር? እስኪ ጫማ በመልበስ እንዴት ይሆናል? ምናልባት ግን ጫማው ሲወልቅ እዚያው መሬት ላይ ከቁመቱ በላይ አንድ ክንድ መጨመር የሚችል የለም አለ ወንጌላዊ ሉቃስና ወንጌላዊ ማቴዎስ ሲጽፉ። መጨመር አይቻልም። ሰው በዛው በተፈጠረው ነው የሚሄድ። የምትሉት የምትቀቡት ይኖራል፣ የምትኳኳሉት ይኖራል። ግን ተፈጥሮ አይቀየርም። መቼም የተሻለ ሆኖ ለመታየት ካልሆነ ተፈጥሮ አይቀየርም። አንድ ጊዜ ከሆነ ሆነ። ያም ሆነ ይህ ግን ለአፈር አናንስምና አፈር ጅል ነው ብሎ አይተፋም ማለት ነው። ምናልባት ኃጢአተኛ ነው ብሎ ሊተፋ ይችላል። ያው ደግ ሰው ካለበት፣ ካለዛም ደግሞ ጥሩ ነው ብሎም ደግሞ እንዴት አድርጌ ይሄንን ነው ብሎ አይጨነቅም። ያገኘው ሁሉ ነው ወይ ከነገስታት ፊት ነፍስ እየነጠቀ ነው ወደ መቃብር ነው። ስለዚህ እንዲህ ያለ ነገር ስላለ አትጨነቁ እሺ ወገኖቼ። ቁመት መጨመር ስንዝርም ወይም ክንድ መጨመር የሚችል የለም። ታዲያ ነገ ስለ ራሱ ያስባልና ነገ ስለ ራሱ ይጨነቃል። እናንተ አትጨነቁ ነው የሚለው። የእናንተ መጨነቅ ጥቅም የለውም። ነገ ስለ ራሱ ያስባል፣ እናንተ አትጨነቁ እያለ ነው የሚያስተምረንና በሉቃስ ወንጌል ምዕራፍ 10 ቁጥር 38 እስከ ቁጥር 42 የሚል ቃል አለ። ልናገርና ያው ባለ ተፈላጊ ባለሙያው እኔ ስለሆንኩ ያም ስራ ይሄም ስራ የኔ ስለሆነ የኛውን አሳጥሬ ወደዚያኛው መሄድ ይሻለኛል መሰል። ይህ ሁሉ ሕዝብ አሰብስቦ አይኔ አይኔ ያየኛል። እንግዲህ ለእኔም ብርታቱን ይስጠኝ፣ ለእናንተም ደግሞ የምትድኑበት የምትጸድቁበት ያድርግላችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ ከቢታንያ ተነስቶ ሲገሰግስ ድንገት ከማርታና ከማርያም ቤት ገባ። ማርታ እንግዳ ትወድ ነበር። እንኳን ጌታን እስከ ደቀ መዛሙርቱ አግኝታ ማርታ በደስታ ተቀበለችውና በሰፊ ቤቷ ታስተናግደው ነበር። ከወይኑም ከእንጀራውም ከዳቦውም ከወጡም እያለች ከእግር አጠባው ከእጅ ማስታጠቡ ማርታ ትባክን ነበር። ማርታ ትጨነቅ ነበር። መቼም እንደምን ቆያችሁ? እኔ ወደዚህ ገዳም ስመጣ ውሾች አሉ።
ውሾች ደብረ ዘይት ላይ ነው ገና በዛ የምመጣ ከሆነ ደብረ ዘይት ላይ ነው ወጥተው የሚጠብቁት። ማን እንደሚነግራቸው ስልክ ይደወልላቸዋል መስሎኛል። ማን እንደሚነግራቸው እንጃ። ውሾች ደብረ ዘይት ላይ ለጥ ብለው መኪናዋን ሲቀበሏታል። ስንመጣ አብረው ይገባል ወደ ግቢ። እኔ ከመጣሁ አንስቶ አይነቃነቁም፣ አይወጡም። እንደሚነግሩኝ ከሆነ እኔ ሳልኖር መቼም አላይም። ሳልኖር መነኮሳት ነው የሚሉኝ። እርስዎ ከወጡ አንስቶ ከግቢ አይገቡም። እርስዎ ሲመጡ አብረው ይገባሉ። አንድ ጊዜ አውስትራሊያ ሁኜ አንዲት መነኩሴ ያለች ኧረ እንደ ውሾች እንኳ ተውነ አለች። ኧረ እንደው ዛሬ ሲግቡላችሁ ወዲያው ገብተው አደሩ ተባለ እንደገና። ስለዚህ እንደዚህ ማለት እንግዳ ከጌታ ጋር ብዙ ሰው ይከተል ነበር ለማለት ነው። እኔ ስገባ አሁን ብዙ ሰዎች ተናገር ግቢ እኔ ከሌለው እንኳን ሰው ውሾችም አይገቡም ለማለት ነው የሚያነሳው። እንኳን ሰው ውሾችም አይገቡም። ጠባቂ መነኮሳት ብቻ ጭልጭ ብለው ምናልባት ድምቀት የሚፈልጉ ከሆነ እየቀዘቀዛቸው ፍርሃት ፍርሃት እያላቸው ጠብቁ ስለተባሉ ይጠብቃሉ። እኔ ስገባ ደግሞ ታዩታላችሁ፣ መነኩሴው ምኑ ዘማሪው ድብልቅልቅ ሲል ይሆናል። ከጌታ ጋር አሁን እኔ ስመጣ ለእናንተ የመጣችሁ እንዴ? አልተሳሳትኩም ማለት ነው። እኔ ባልመጣ የላችሁም እኮ። አይ እንደዚህ ስንት በሬ ይታሰርበት ነበር። እዚህ ሻኛው ሻኛው ነው ጎብለል ጎብለል ያለ የጥቅምት በሬ ታስሮ ቋንጣው ተሰቅሎ ጠላው ወርዶ የአገሬ ገበሬ እዚህ ላይ ተደብቆ ሽፍታዎች ቋንጣቸውን እየበሉ እያንጨረጨሩ ኃላፊ አግዳሚውን እየደበደቡ ነበር። አሁን ግን እኔ ቀደም የእኔ እግር ደግሞ እናንተን አስከትሎ ዛሬ ወንጌል ሲሰበክበት ድውያን ሲፈወስ። ስለዚህ ነው አንድ ጳጳስ አሉ፣ ወዳጃችን ናቸው። ወዳጅነታቸው እውነቱን ስለተረዱ ነው። እውነት መረዳት ነው እንጂ እኔ ወዳጅ የለኝም። አሁን በዛ ወረዳ ውስጥ ስንት ስራ ሰርተዋል አሉኝ። አይ አምስት ቤተ ክርስቲያን ተጀምሮ አምስት ቤተ ክርስቲያን ሞክሬያለሁ አልኳቸው። አይ እንግዳስ ፈተናው ሲያንሰዎት ነው ይበለዎት አሉ። ባይሰሩ አይፈተኑም ነበር። አርፈው ቢቀመጡ የሚነካዎት የለም ነበር። እሱም በአንድ ወረዳ ውስጥ በ10 ዓመት ውስጥ አምስት ቤተ ክርስቲያን እንዲሁም ፈተናው አንሶታል፣ ጌታ ጠብቆት ነው አሽተው አለመቃማቸው አሉ። እውነት ነው። እኔም ስቅለበለብ ገብቼ ነው እንጂ አርፌ ብቀመጥ ማን ይነካኝ ነው። አሁን ጊዮርጊስ ደንበር ላይ ቁጭ ብዬ ከአንዱ ቤተ ክርስቲያን ወላድ ብንሮ ማን ይጣላኛል? ምናልባት እንደኔ አይነቱ ጉንድሹ ሊጣላኝ ይችል ይሆናል። ሌላ ሰው ቀና ብላችሁም አታዩኝም ነበር። ሰው ሁኜ ተገኝቼ እኮ ነው ጠላት የበዛው። ትውልድ ተማሪዎችም ሆነ ማናችሁም ሰዎች ቃሉን የሚሰሙ ሰዎች ከሚጣሉ ሰዎች ጋር አትተባበሩ፣ አትተባበሩ። ያስጠላል። ለምንድን ነው? ቁም ነገር ተሽለን መገኘታችን ነው እንጂ አንሰን አይደለም፣ ወድቀን አይደለም፣ ኃጢአት ሰርተን አይደለም፣ በደል ተገኝቶብን አይደለም። ብዙ በደለኞች ተሸክማለች ዓለም፣ ብዙ ጠንቋዮችን ይዛለች ዓለም። ተፈቅዶላቸው ሕግ ፈቅዶላቸው ጥንቁልናን ስራ አድርገው የሚተዳደሩ ሞልተዋልና እነዛን የፈለጋቸው የለም። የተለያየ እምነት ተከታዮች አሉ። ከነ ሁሉም ፈጣሪን አናውቅም ብለው ለሰይጣን የሚንበረከኩ ለሰይጣን የሚሰግዱም አሉ። እነዛን የጠየቃቸው ቄስ ወይም ካህን የለምና ሰባኪ ወይም ዘማሪ የለምና ማታ ማታ እየሄደ አብሮ ከዛ ሲያስጠነቁል ይውላል። ሲጠጣ በየሆቴሉ አብሮ ወዳጅ ዘመድ ሆኖ ከመናፍቁም ጋር አብሮ ሲጠጣ ሲበላ ይውላል። በአንድ ቢሮም አብረው ይሰራሉ። በአንድ የስራ ቦታም አብረው ይተባበራሉ። አሁን ያቃጠለቻቸው ማናት? አዲያም ዮርዳኖስ ወንቅሸት ቅዱስ ገብርኤል ብቻ። ምንም የሚያነጋግር ጉዳይ የለም። የሚያነጋግር የሚያፈካክር ነገር የለም። አልተሳሳትንም። አባቶቼ እነ ገብረ መንፈስ ቅዱስ እነ ተክለ ሃይማኖት ከዚህ የደራው ተወላጅ እና አቡነ ሐራ ድንግል ገዳም አቀኑ፣ ቤተ ክርስቲያን ሰሩ። እኔም የእነሱ ልጅ ነኝ። እኔም ባለ ሕይወት ዘመኔ ተራራው ሁሉ አድባራት ገዳማት አደርገዋለሁ ገና ታዲያ አንተ።
እንደ አባትህ የአባትህን መሬት ይዘህ ታርሳለህ። እንደ አባትህ የአባትህን ወረት ይዘህ ትነግዳለህ። እኔም እንደ አባቶቼ እንደ መነኮሳት እንደ ባሕታውያን እንደ ገዳማውያን ፍላጎቴ ነው። ምናልባት ይህንን ስራ ያስመኘኝ እኔ በስጋዬ መከራ ሊያበዛ ከሆነ ጌጥ እሱ ያውቃል፣ ያላውቅም። እኔ ፍላጎቴ ነው እንደ አቡነ ተክለ ሃይማኖት፣ እንደ አቡነ ገብረ መንፈስ ቅዱስ፣ እንደ ሌሎችም አባቶች፣ ኧረ ሴቶች የእኛስ እንዳትሉ እንደ ክርስቶስ ሰምራ ልበልላችኋል። እናንተ ባሰሩት የሰሩ ብዙ ሴቶች አልፈዋል። እንደ ወለተ ጴጥሮስ ደራ ተወልዳ ደራ ያደገችው ማሸንኩርመሙት ፍቅርተ ክርስቶስ እያልሁ ደረድረው ምን አፍርበታለሁና። ክርስቶስ ሰምራ ከሸዋ ተነስታ የት ነው ደራ ላይ የተጋደለች 24 ዓመት መከራ የተቀበለችው ጣና ደሴት ደራ ላይ ጣና ቂርቆስ። ሴቶች እናቶቻችን መከራ ተቀበሉ። የሞቀ ቤታቸውን ተውት። ከነገስታት ጋር ግብ ግብ ገጠሙ። አላውያን ነገስታት፣ ከሃዲዎች ካህናት ስለ ሃይማኖታቸው እናቶቻችን እማሸንኮሮ ወለተ ጴጥሮስ እመሙት ፍቅርተ ክርስቶስ እነማ ወተት ደራ አቡነ ሳዊሮስ የመጀመሪያው የኢትዮጵያ ጳጳስ ልደታ አዲስ አበባ ላይ ዛሬ ተክለ ሳዊሮስ ተብሎ የሚጠራውን የሰንበት ትምህርት ቤት የመሰረቱት ልደታ ላይ በእነትዬ በነ ንግሥት ዘውዲቱ ዘመን የነበሩት አቡነ ሳዊሮስ እዚሁ ደራ ወረዳ ነው ተወልደው ያደጉት። እና አቡነ ሚካኤል እንደ አቡነ ጴጥሮስ በጣሊያን መትረጊስ የተሰዉት ስለ ሃይማኖታቸውና ስለ ሀገራቸው የተወለዱት ደራ ተወላጅ ነበሩ። እዚህ ልጫ መስቀል ነው ተወልደው ያደጉት አቡነ ሚካኤል። እኔም እነርሱ በተወለዱበት ሀገር ሳይገባኝ ጭንጋፍ የሚመስል ሰው ተወለድኩኝ። የአባቶችን ታሪክ ለመመለስ ገዳም ሰርቻለሁ። መነኮሳት ሰብስቤያለሁ። እንደዚህ ነው የኔ ዓላማ ይሄ ነው። እንደምን ቆያችሁ ወገኖች? አትጨነቁ። መጨነቅ ጥቅም የለው። እሺ፣ ስለ ማርታ አነሳስቼ ነበር ልጨርስ። የማርታን ታሪክ ሉቃስ ምዕራፍ 10 ቁጥር 38፣ 39፣ 40፣ 41፣ 42 እና በአራት ነጥብ ዘጋዋለሁ። እና ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዳ ሆኖ ከማርታ ቤት ገባ። ማርታም ጌታን ለመቀበል በደስታ አልዓዛር፣ ማርያምና ማርታ ታማቾች ጌታን ይወዱታል፣ እሱም ይወዳቸው ነበር። በተለይም ከቤታቸው ስለገባ ደስ አላት። ወጡን እንጀራውን ያለች እግር ለማስታጠብ እጅ ለማስታጠብ ትባክን ነበር፣ ትጨነቅ ነበር፣ ትደክም ነበር። እህቷ ማርያም ግን እንግዳ መስላ ከጌታ ፊት ከእግሩ ስር ቁጭ ብላ ቀና ብላ አፋፉን እያየች የሚናገረው ትሰማ ነበር። ማናት? እህቷ ማርያም፣ የማርታ እህት። ማርታ ወጥ ትሰራለች፣ እንጀራ ታቀርባለች፣ እጅ ታስታጥባለች። አሁን ይደረጋል እናንተ እህቲቱ ከአንድ ቤት እያሉ እሷ እንግዳ መስላ ቁጭ፣ ያችኛዋ ደግሞ መባከን። አቤት ጌታ ሰው ሲፈጥረው እንዴት አድርጓል! አንዱን እንዲህ አንዱን እንዲህ። ማርታ ትባክናለች፣ ማርያም ደግሞ ቁጭ ብላ ነበር አይን አይኑን ታያለች። ይሄ ነገር ከበዳት፣ ጨነቃት። ሰው ከጎረቤት ሰው ይፈለጋል፣ እንኳን ከቤት ባዕድ ይፈለጋል፣ እንኳን እህት ይፈለጋል፣ እንኳን አብሮ ያለ ሰው። ሄደችና ለጌታ ክስ አቤቱታ ቀረበች። ጌታዬ ሆይ እንዲህ ደፋ ቀና ስል አታዝንልኝም አለችው። ጌታ እኔ ከወጡ ከወይኑ ከእንጀራው ስል፣ እኔ ከቤቱ ከሳሎኑ ከጢስ ቤቱ ስል አታዝንልኝም? ይሄን ያህል ስደክም እህቴ ማርያም ከእግር ስር ቁጭ ብላ ተነሽና እርጃት ማትል ምን ነው አለ። ተመልከቱ እንግዲህ ይሄ ነው ጥያቄው። ያቺ ቁጭ ብላ ታያለች፣ ያቺ ወጡን እንጀራውን ትላለች። ይሄ ነው። አሁን ደግሞ ምን ትሰማ የሆነች ሴትዮ ምን ትሰማ ይሆን ከጌታ? ይቀናት ይሆን ወይስ እንዴት ነው? ጌታ ማርታ ማርታ አላት። ማርታ ማርታ ለምን ትደክሚያለሽ?
ወጥ እያቀረበች እኮ ነው፣ እንጀራ እያቀረበች። ለምን ትጨነቂያለሽ? ለምን ትባክኛለሽ? ለአንቺ አንድ ወይም ጥቂት ነገር ይበቃሻል። ይሄ ሁሉ ድካም አይገባም። ማርያም ግን ሌባ የማይወስድባትን፣ ቀማኛ የማይቀማትን፣ ብል የማይበላው፣ ነገር የማያበላሸውን፣ የማይለወጠውን እውነተኛው ነገር ወዳለች። አያችሁ ነገር ፍርዱ ወደ ማን ሆነ? ወደ ማርያም። ምን ስላደረገች ነው? ጌታ ለጌታ እግሩ ስር ቁጭ ስላለች። ከእናንተ መጨነቅ ንግዱ፣ እርሻው፣ ቁፋሮ ከማለት ይልቅ ከሁሉም በላይ ትምህርቱም ቢሆን ስራውም ቢሆን ውጣ ውረዱም ቢሆን ከሁሉም በላይ ከጌታ ጋር መኖር ይበልጣልና ነው የማርያም ስራ የተፈቀደላት። ቢሆን አሁን ያን ጊዜ ደፋ ቀና እያለች አይዞሽ እንደዚህ ተብሎ ይባላል። ግን የማይደረግ አይደረግም አይደል? ከሁሉም በላይ ከጌታ ጋር መኖር ነው። አሁን እናንተ ብዙ የጽድቅ ስራ ትሰሩ ይሆናል መቼም በመልካም ስራ ትበልጡኛላችሁ። እንደናንተ መስራት አልችልም። ደጎች ናችሁ። አፋችሁ ከጸሎት እጃችሁ ከምጽዋት አይለይም። እኔ ደግሞ እንዳፈጣጠሩ ፈጥሮኛል ጌታ መቼም። ግን በእግዚአብሔር ቤት በመኖር እበልጣችኋለሁ። እኔ በዚህ እበልጣችኋለሁ አይደለም እንዴ? ታዲያስ እናንተ ካቦሉ ከቶናው ስታትወለትሉ ይመሻል። እኔ ከጌታ ጋር ነው ያለሁት። ነቢዩ ዳዊት እኮ እንዲህ አለ እኮ መዝሙረኛው ዳዊት በመዝሙር 83 ቁጥር 10 ላይ አቤቱ ከኃጥአን ድንኳኖች ከምቀመጥ አለ፣ ጮማ ከሚቆረጥበት ጠጅ ከሚጠጣበት በኃጥአን ድንኳኖች ከምኖር አለ በእግዚአብሔር ደጅ ልጣል እንደ በረሃው መናኝና ዮሐንስ በእግዚአብሔር ደጅ። እንደምን ቆያችሁ? ዛሬ ወስናችኋል። መንኩሳችሁ ሳታድሩ አትቀሩም ዛሬ። አዎ የማርያም ከእግዚአብሔር ከጌታ እግሩ ስር ቁጭ ብላ ማየት የበለጠ ሆነ። ማርያም መልካም ዕድል መረጠች። የእግዚአብሔርን ቃል መስማት ከጌታ ጋር መኖር መረጠች። ማርታም እኮ ክፉ አልሰራችም። እንግዳን የተቀበለች እንደ አባቷ እንደ አብርሃም ልበል እንጂ አናጣጥላት። እንደ አባቷ እንደ አብርሃም፣ እንደ አባቷ እንደ ሎጥ። አብርሃም ሥላሴን ተቀብሏል። ዘፍጥረት ምዕራፍ 18 ቁጥር 1 ላይ። ሎጥ መላእክትን አስተናግዷል። ዘፍጥረት ምዕራፍ 19 ቁጥር 1 ላይ። እሷም እንጂ እንደ አባቶቿ ጌታን የተቀበለችው ኢየሱስ ክርስቶስን የድንግልን ልጅ ነው የተቀበለችው። እንደምን ቆያችሁ? ግን ምንድን ነው ብልጫው? ቤት ይዞ እንግዳ ከመቀበል ጌታን ተከትሎ መከራ መቀበል ይበልጣል። ገብቷችኋል መሰለኝ? አልገባችሁ? አይ እንግዲህ ባትቀበሉትም ገባ ነው ወይ ባትመነኩሱም ገብቷችኋል። እንኳን ገባችሁ እንጂ ምንኩስናው እንግዲህ ጌታን መከተል እኔ አማካሪም አላማከርኩም። እኔ የሚገርመኝ በልጅነቴ ዓለም እንዲህ ፀሐይ መስሎ አይታየኝም። ዘመናዊ ትምህርት ቤት እየተማረ ሕፃን ሁኜ ከዛ ደግሞ አካባቢያችን አንድ ቤተክርስቲያን አለ። ወጣ እያልኩ ዘጋ ወጣ እያልኩ አለቅሳለሁ። ምናኔን የጀመርኩት ገና በ8 በ9 10 ዓመቴ ነው። ወጣ ገባ እያልኩኝ ተንበርክኬ ጸልይ ነበር። መቁጠሪያዬን ቀርጬ ራሴ ነው በዛ ተንበርክኬ የምጸልይ። ማንም እንዳስተማረኝ አላውቅም። መንበርከክን መቁጠሪያን ማን አስተማረ አላውቅም። ዝም ብሎ መንፈስ ቅዱስ መቁጠሪያ ቀረጽኩኝ። ድንብጮችን ያዝኩና በምላጭ ቤሳ ነው የድሃ ነገር ቢላዋም የለኝም፣ በቤሳ ነው የቀረጽኩት። የዛን ጊዜ ቤሳው ግን ጠንካራ ነበር አይደል? ዛሬ ሁሉም ልምብጥብጣ ሰው ለምባጣ። ዛሬ ምንም ቁም ነገር ያለው ነገር የለም። ሰውም እኮ ደካማ ነው። እቃው ሁሉ ደካማ። የድሮ ቤሳ እኮ ቢላዋ ማለት ነበር እኮ አይደል? የለም አሁን ነገር ሁሉም ነገር ተለዋዋጭ ሆነ። ኧረ የሰው ጸባይ አብሮ መድከሙን ያሳዘን። እቃውንስ እንደዛው ነበር። ሰው አይለወጥ እንዴት ይደረጋል? እና እንዲያ እያልኩ ለመድኩት። ዓለም ታዲያ እንዲህ ፀሐይ መስሎ አይታየኝም። ድግዝግዝ ያለ ጨለማ መስሎ ነበር የሚታየኝ። እውነት ልንገራችሁ እንድመንን የገፋፋኝ ያን ጊዜ በአራተኛ ክፍል ስራ ይያዝ ነበር። ፊደል ቆጥሮ መጻፍና ማንበብ ከቻለ ማንኛውም ሰው ስራ ይዝ ነበር እኮ ያን ጊዜ የስራ ችግር አልነበረም። ግን ዓለም ጨለማ መስሎ ስለታየኝ ምናኔን ፈለኩ። ምናኔ ስጀምር አንድ ታላቅ አባት ባሕታዊ ናቸው።
ከሀገሬ አውጥተው ከዚህ ወረዳ አውጥተው ባህር ዳር ጥለውኝ 6 ወር ጠፉኝ። 6 ወር የጠፉኝ ለፈተና ነበር። ይሄን ብልጭልጭ ከተማ ፈልጎ ልብላ ልጠጣ የሚል ከሆነ ይሄ ሰው የኔ አይደለም አሉና ጣል አድርገው ይሄዱ። በስድስተኛው ወር መጡና እንዲህ አሉኝ። በየሁለት በየሁለት ወሩ እየመጡ ያዩ ነበር። ከመጀመሪያ ከዚህ ግና ቂርቆስ ጥግ ግና ሚካኤል የሚባል አለ። ፍልሰታን ሲጾሙ 16 ቀን ፍልሰታን እየጾሙ ቅዱስ ሚካኤል መጣብኝ ነው የሚሉት። እሳት ሰይፍ ያዘና እንዲህ አይነት ልጅ ከእንዲህ አይነት ቦታ አለ፣ እሱን ያዝና አገርህን ግባ ላይ ነው የሚሉት። እሳቸው የሚረዳ ልጅ ስጠኝ ይላሉ። እኔ ደግሞ ወደ በረሃ ወስዶ የሚያጸናኝ ጥሩ ጨካኝ ባህታዊ ስጠኝ ያልኩ ጸልይ ነበር። እኔ ምንድን ነው ያልኩት? አባት ስጠኝ። እሳቸው ደግሞ ምንድን ነው ያሉት? ልጅ ስጠኝ የሚረዳ፣ አርጅቻለሁ፣ መቋሚያን የሚይዝ፣ እንግዲህ ሽሮይቱን አፍለክልኮ ቃሪያይቱን ከትፎ ፈትፍቶ የሚያበላኝ አንጥፎ የሚያስተኛኝ እያሉ ይለምኑት ነበር። እኔ ደግሞ ከቤተሰቦች መለየት ስላልቻልኩ እኔ አንድ ጊዜ ከወደድኩ መጠላት አልፈልግም። ቤተሰቦችን መልቀቅ ስለጨነቀኝ አባት አምጣና ወይም እንደ ወንድም አምጣና እዞ በረሃ የሚያለምደኝ ሳምንት እንደው አለማምዶ ጥሎ የሚሄድ ነበር ያልኩት። ነገሩ ግን ሳምንት አልነበረም። ረጅም ዘመን አብረን ለመኖር መጡ። ረቡዕ ቀን ነው። የእግዚአብሔር መልአክ 3 ቀን የታየኝ አሉ። ሰይፉን መዞ ሂድ፣ እንዲህ አይነት ልጅ ከእንዲህ አይነት ቦታ አለ። አሀ ይሄ እኮ ሕፃን ነው። ይሄ ከኔ ጋር ይኖራል። እነ መሪጌታ ገሌ አልኖሩትም። እነ ደጃዝማች ገሌ፣ እነ ቀኛዝማች ገሌ ከኔ ጋር ያልኖሩትን፣ እነ ወይዘሮ ገሌ ከኔ ጋር ያልኖሩትን፣ እነ እማዬ ገሌ ከኔ ጋር ያልኖሩትን፣ ይህ ሕፃን ብላቴና እንዴት ከኔ ጋር ይኖራል አሉት። መቼም ክርክር አይቀርም። ዘካርያስን ተከራክረዋል አይደለም እንዴ? መልአኩን ተከራከሩት። ካለ እርሱ የሚችል የለም፣ እሱን ያዝና አገርህን ግባ አላቸው። ረቡዕ ቀን ባለ እግዚአብሔር ነበር። በ9 ሰዓት ነው ቤተ ክርስቲያን የ40 ደቂቃ የእግር መንገድ እጅ ቤተ ክርስቲያን ተንበርክኬ ስጸልይ ውዬ ኋላ ባለ እግዚአብሔር ስለሆነ ገድለ ጊዮርጊስ እናነባለን። እማሸንኮሮ ጊዮርጊስ ላይ አንድ አባ ሂስ የሚባሉ ቄስ ነበሩ። ሙተዋል። ስም ቢጠራ ችግር የለውም። ደግሞም በክፉ አላነሷቸው። እሳቸው ያነባሉ፣ እኔም አነባለሁ። ጸበሉን እየቀደሁ በቅምጫና ነበር ድሮ። ጀሪካ የለም አልነበረ ወይም ደግሞ በግዛዛ ጠርሙስ ነበር። ግዛዛ አረቄ መጠጫው አረቄ ትዝ አላቸው አረቄ ዛቂዎች እና ያ ነው እና በቅምጫ ነው። እንዴት ደስ ይላል። ጠቅላችሁ አታጥፉ፣ ተጓሯችሁ ትከሉ አንዳንድ ባይሆን ናቸው። አንገቷ ስልቅ ብሎ ቅምጫ ነው አነሳ አንገቷ ዛሬም ብትሰጡኝ በወደድኳ እና በቅምጫና እኔ ጸበል የጸበልተኞቹ ሁሉ ቀዳለ ሂድ ቅዳ ይሉኛል። የሚያዝዙኝ ምንድን ነው? መድከም የፈልገው ሳይሆን እኔ ስቀደው ይፍለከለክላቸዋል። እያመጣሁ እያመጣሁ ስቀደው ሳኖረው ስናነብበት ፍልክልክልክልክልክ ይላል። ከዛ ጊዮርጊስ ማሽንኮ እንዲያ የሆነ ቀን ሙሉ አለ። ቀን ሙሉ ጸበልተኞችን እሳቸው ያነበብነ ሲጠምቁ አሉና ቅዳሴ ሰዓት ሆነ። ወደ ቅዳሴ ተገባ። ቅዳሴ ሲወጣ አሉ ልክ 10 ሰዓት ሲሆን መጡና አባይቱ አባ ገብረ ማርያም ስሜን ጠሩና ተነስ ተከተለኝ አሉ። መልአኩ ልኳቸዋል። ሰይፍ የእሳት ሰይፍ መዞ 3 ቀን ታይቶ እኔም ተከተልኳቸው። ባህር ዳር ላይ ጥለውኝ ሄዱ። 6 ወር ብዬ ነው የተውኩት። ከዛ በኋላ ባህር ዳር ላይ መጨረሻ በስድስተኛው ወዲህ ወስዱኝ ሲፈልጉ ምናምን ልጄ ሆይ አንድ ነገር እንነጋገር አሉ። አሁን ከዚህ ከተማ ብትኖር ስልጣን ትይዛለህ፣ ሀብታም ትሆናለህ፣ ለቤተሰቦችህ ቀርቶ ለብዙ ሰው ትተርፋለህ ብለው በሺህ የሚቆጠረው ነው ለብዙ ሺህ ሕዝብ ትተርፋለህ። አዎ ይርበኛል ይጠማኛል ብለህ አትፈናቀል። በይች ከተማ ተቀመጥ፣ ብዙ ነገር መሆን ለብዙ ሰው ትተርፋለህ። ግን ነፍሴን ካለ ግን አታሎ ወሰደኝ እንዳትለኝ። አንተ ሕፃን ነገና አታሎ ወሰደኝ ሳይመክሩኝ ለምንድን ነው እዘውኝ በረሃ የገቡ እንዳትል፣ ነፍሴን ካለ ግን ና እንሂድ አሉ። ጥሩ ነው አይደለም? አዎ ጥሩ ውይይት ነው። አንዳንዱ ሰው እንዴት ነው ባይሆንስ አያውቁም እንዴ? ምነው ቢመክሩ ይኑሮ እንደው ዘለው ቆሜ ቀሩ ቢል እንደዚህ ነው ሲቅለፈ አንድ ሰላውዲ መነኩሴ ነበር። ገልዳዋ ነው ቁመቱ እኔን ሁለት ያህል አለ ጥቁር ነው። ከዛ በላይ ሲያስፈራ በሽታ። አሁን መነኮሰና ራሱ በፈቃዱ መነኩሶ ጥሎ ሄደ። አሁን መጣና ሲያስፈራራ እኔ በዚህ ጉባኤ መካከል ቆቤን አውልቄ ነው ጥዬላችሁ የምሄድ ይላል። ማን ሊጎዳ ነው? እኔስ አንስቼ ለአንዱ ሰው አደርገዋለሁ ይላል።
ሊያሰራራ እኮ ነው። እናቴ ቅረሽ ኧረ ለምን አፍረሰ እንዲያ ብለን ብናቆላምጥ የማይኖር አይኖር መጨነቅ እኮ ነው። ቆቡን ጣለው፣ አቃጠለው፣ ወይ ሰበሰበው፣ ወይ ከራሱ ላይ አኖረው፣ ያ የራሱ ጉዳይ ነው። እኔ ቆቤን የማከብረው እኔ ነኝ። እናንተ ብታከብሩልኝ ምን ይጠቅማል? ምንም ጥቅም የለውም። እኔ ነኝ ማክበር ያለብኝ። እሺ መጀመሪያ አስቦ ነው። ሰውየው ግን እንዲህ አለ፣ ባይተው ቀጥል፣ ጉዞ ተጀመረ። ጉዞ ተጀመረ። ጥቅምት 30 ቀን ነው ዘንድሮ። አሁን ጥቅምት ነው መሰለኝ። ጥቅምት 30 ቀን ነው አንድየውን ጉዞ ወደ በረሃው መሄድ የጀመርኩት። ይህ ተጋድሎ፣ ይህ እናንተን የሰበሰበ፣ ይህ እናንተን ያከማቸ፣ ዛሬ ከኤችአይቪ ከካንሰር የምትፈወሱበት ይህ ቁም ነገር፣ ይህ ምናኔ የተጀመረው። አትጨነቁ። መጨነቅ አጉል ነው። ከዛ ጉዞ ተጀመረ። እንዳልዘረዝ ጊዜ ያጥርብኛል። ስለ ቤተ ክርስቲያኑ እልፍ ብዬ ስለ ወንቅሸት ቅዱስ ገብርኤል ሳናገራችሁ ግን በ93 ዓመተ ምህረት ነው ወደ ቅድስት ሀገር ኢየሩሳሌም ሄድኩኝ። ገና በ64 ዓመተ ምህረት በመንፈስ ይሄን ገዳም ሲያስጎበኘኝ ነበር መድኃኔዓለም ኢየሱስ ክርስቶስ። በ64 ዓመተ ምህረት ገና ሕፃን ሳለሁ። አሁን በ64 ዓመተ ምህረት ያየሁትን በ93 ዓመተ ምህረት ደግሞ ቅድስት ሀገር ኢየሩሳሌም የመስቀሉን በዓል ለማክበር በብፁዕ አቡነ ገብርኤል መልካም ፍቃድ ለእኔም እንደ ድህነቴ ሳይሆን አክብረው አንድ ቤት ሰጠው። ብፁዕ አቡነ ገብርኤል የሐዋሳው ሊቀ ጳጳስ እግዚአብሔር ሰጠውኝ። አንድ ወር ስቀመጥ ከዛ ደግሞ በ64 ዓመተ ምህረት ያየሁትን አመጣው። በዛ ሀገር ያሉት ሰዎች ኑርልን፣ እዚሁ አጥምቁን ይባርኩን እያሉ መነኮሳቱ ነዋሪው ሕዝብም እያታለለ በነበረበት ሰዓት ላይ ተነሳ አለኝ የሰራዊት ጌታ። ያ ስታስበው የነበረው ወንቅሸት ቅዱስ ገብርኤል ሊቀና ነውና ተነስ ልቅስ፣ ታላቅ ስራ ይጠበቃል አለኝ። ከኢየሩሳሌም ተነስቼ ስመጣ ወዲያውኑ የዚህ አካባቢ ሰዎች ተፈራርመው አንድ የሚሰራ ቤተ ክርስቲያን አለና ስጦታ ስላለዎት ከእኛ ጋር ተባብረው በሬ ስቀን እህል አቅንተን እንሰራለን። እርስዎ መነኩሴ ነዎት፣ ድሃ መሆንዎት እናውቃለን። እርስዎ ብቻ ያስተባብሩልን ብለው ተፈራርመው መጡ። እንግዲህ እግዚአብሔር ሲፈቅድ በ94 ዓመተ ምህረት ህዳር 16 የአካባቢ ሰዎች ዛሬም ከኛ ጋር አብረው ከኛ ጋር የሚከሰሱ፣ ከኛ ጋር ሙቱ የሚባሉ እግዚአብሔር የመረጣቸው ታላላቅ ሰዎች አሉ። ከይች ላይ እቺ ፎቋ መቃረቢያች ዕቃ ቤቷ ካለችበት ላይ ትንሽ መቃረቢያ ተራራዋን ቆፍረው ሰርተው ያው ጥር 5 ቀን በ94 ዓመተ ምህረት ቅዳሴ ቤቱ ተጀምሮ አገልግሎቱ ተከፈተ፣ ተጀመረ። የወንቅሸት መነሻው እንግዲህ በሌላ ጊዜ ላብራራላችሁ። ከሕፃንነቴ ከአያቴ ቅማንቴ ድሆች ቤተሰቦቼ ስለ እኔ ይናገሩ ነበር ገና ሳልወለድ። አዎ፣ በየቤተ ክርስቲያኑ እንዲህ አይነት ልጅ ይወለዳል እንደሚላቸው ነበር የምሰማው። እንዲህ አይነት ልጅ ይወለዳል፣ ገዳም የሚያቀና፣ መነኮሳት የሚሰበስብ እንዲህ የሚል ነገር ብዙ ስለ እኔ መዘርዘር ልተውና ትንቢቱ ተፈጽሞ ተወለድኩ። ከተወለድኩም በኋላ ፈተና ነበር። ያ ሁሉ አልፎ ዛሬ እንደ ማንኛውም ሰው ዝም ብላችሁ ጠላቱ ቢበዛ አብራችሁ ጠላት አትሁኑ። ይሄ ስራ የተሰራው በእግዚአብሔር ፈቃድ ነው። ስራውን የሰራው እግዚአብሔር ነው። የሚፈውሰን እግዚአብሔር ነው። የሚያስተምረን በግርማ ሞገሱ የሚባርከን መድኃኔዓለም ኢየሱስ ክርስቶስ ነው። አስተውላችሁ እዩኝ። እኔ አሁን ከእናንተ ለማኛችሁ ነኝ እንጂ እኔ እናንተ ለማኝ፣ እኔ እናንተ ስደተኛ ድሃ ነኝ እንጂ አሁን እኔ ከእናንተ ፊት መቆም የሚገባኝ ያውም ደግሞ ቢቻል አሁን እኮ ደፍረን እኮ ከፊታቸው ማንቆመው ታላላቅ ሰዎች አሉ አይደል? መቆም የማይገባን ታላላቅ ሰዎች አሉ። ደረጃችን ከፊታቸው ለመቆም እንኳን የማይፈቀድልን። እኔ ከእናንተ ፊት መቆም እንኳን ደረጃ አይፈቅድልኝም ነበር። ነገር ግን ጌታ ፈቀደና ደግሞ እናንተ ከኔ ፊት ቆማችሁ እናንተ የኔን ዓይን ዓይን ተመለከታችሁ። ስለ ወንቅሸት ቅዱስ ገብርኤል አንድነት ገዳም አይዟችሁ፣ የምታፍሩበት ነገር የለም። አፋችሁ እንዳይቀየር። ሰይጣን ትናንትና እጅ አውጡ ሲባል አትሉ እየተባላችሁ የመጣችሁ ሰዎች ሲባል አይተህ እስኪ ዛሬ አትል በቀን እንተያይ እስኪ።
አትዱ እያለች ሚስትም ቢሆን ወንድምም ጎረቤትም ከመናኸሪያም ቢሆን በየፌርማታው አትዱ ወንቅሸትን እየተባላችሁ የመጣችሁ ሰዎች እጃችሁን ወደ ላይ እንደገና አትዱ የተባላችሁ፣ አዎ አትዱ የሚል ምክር የሰማችሁ፣ አትዱ የሚል ቃል የሰማችሁ፣ ወንቅሸት አትዱ፣ ጸበሉ ጠፍቷል፣ ታተት ገብቷል፣ ሙተዋል፣ ታስረዋል፣ ወይም ጠንቋይ ናቸው የተባላችሁ እጅ ወደ ላይ ነው። እዝም አድርጉትማ ተመልከቱ፣ ግፌን ተመልከቱ፣ ግፌን ተመልከቱ። አሁን ግን ያን አትዱ የተባላችሁበትን ምክንያት አግኝታችሁታል እንዴ? እንዴት ሌባ ናቸው ለብስ ሰጠናል እንዴ? ጠንቋይ ናቸው ስር ሰጠናችኋል? ቅጠል ሰጠናችኋል ወይ? እነሆ በከበረው መስቀል ነው እየባረክናችኋል። ግን ወራዳ ናቸው። እንደምን ቆያችሁ? እኔ መሞከር አልሞክርም እንዲህ አይነቱን ነገር ግን ልሞክርም እንኳን ብል ሞክሬ ካልተሳካልኝ እተዋለሁ፣ ተስፋ ቆርጣለሁ። እነዚህ እኮ ተስፋ የማይቆርጡ እውነተኛ ሰይጣን ናቸው። እውነተኛ የሳጥናኤልን ስራ የሚሰሩ ሳጥናኤልን የተኩ ሰዎች ናቸው። ይሄ ሁሉ ህዝብ እምቢ ብሎ ሲመጣ የማያፍሩ፣ አሁን ይሄ ሁሉ ህዝብ ቅር ሲሉት ቢቀር ወንቅሸት ቢዘጋ በቃ ነበር። ወንቅሸት እየበዛ ቅር ባሉት ቁጥር በብዛት፣ ቅር ባሉት ቁጥር በብዛት፣ ተመለስ ባሉት ቁጥር ይውጣልህ ተራራው ተጥለቀለቀ መሰለኝ። እነዚህ የወንቅሸት ጠላቶች ወራዳ የወራዳ ወራዳ ልክስክስ ናቸው። በአጠቃላይ እኔ እንዲሁም ሳጥናኤል ስል ያከበርኳቸው እንዳይመስላችሁ፣ የሳጥናኤልን ስራ የሚሰሩ አልኩ እንጂ እነዚህማ ሁለት የአመዱና ያተነው ናቸው። አይደለም እንዴ? ሰይጣን እኮ ኩሩ መንፈስ አለ እኮ፣ ኩሩ መንፈስ አለ። ታላላቅ ቦታ ላይ ሄዶ 40 ዓመት የዘጋውን ይዞ የሚወጣ ዋሻ ገብቶ ኩሩ ሰይጣን አለ። ሌላም ሌላም መናገር የማይገባኝ በከተማም በመንግስታትም እንደዚህ የሚያተራምሰ እነዚህማ ያተናው ናቸው። እርሳችን አትጨነቁ በማቴዎስ ወንጌል ምዕራፍ ማለት ሉቃስ ምዕራፍ 12 ቁጥር 22 ላይ አትጨነቁ። እሺ ወጣት አትጨነቁ፣ ወጣት አትጨነቁ፣ አይዟችሁ። እንደኔ አይነት ድሃ የለም ነበር። እኔው ከተወለድኩበት ሀገር ነው ያለው። ቃዳ መሬት የለኝ። ኧረ ቃዳ ቃዳ መሬት ሰው ወግ ነው። እኔ ጎመን መዘራባት መሬት የለኝ። አንድ ብር ደሞዝ የለኝ። እንዲሁ ከሁሉም ባዶ አድርጎ የፈጠረ ሰው ነበር። ተመልከት፣ ባዶ አድርጎ የዕለት ጉርስ የሌለኝ ድሃ። ስለዚህ አይዞህ፣ እንደ ጨለማ አትቀርም ወጣት፣ እንደ ጨለመሽ አትቀሪም። እሺ ያልፍልሻል። ድሃ ድሃ የዕለት እንጀራችን የለን፣ የዕለት እንጀራ የሌለን ሰዎች፣ ሽሮ የሌለን ሰዎች፣ አንዳንድ ጊዜ ሽሮ ሲገኝ፣ ሽሮ ከሌለ ደግሞ የጤፍ ሽሮ ደግሞ ያውቃችሁ እንደዚህ ያቺ ያውም ያን ጊዜ በደህናው ቀን። ዛሬስ ገበያ አንድ ኩንታል ስንት ሺህ ብር ነው ዛሬ? ስንት አስሸምቱም ማለት ነው? 3,000 ብር። እንደ ጤፉ ነው ብትሉኝ ችግር የለም። እንደ ጤፉ ነጭ አለ፣ ዳቦ አለ ምናምን ትሉ ስላለ 3,000 ብር መነሻ እናድርገው። አራት የሚሆን ይኖራል፣ ሁለት የሚሆን ይኖራል ማለት ነው። እሺ አሁን እንደዚያ ቢሆንማ አንድያችንስ ምን ነበር የምንበላው? ያን ጊዜ እኮ ይሻላል። የአሁኑ ድሆችማ ምንድን ነው የሚበሉት? ጌታ ራሱ ይመግባቸው እንጂ። በ3,000 ብር ተገዝቶ የአሁኑ 3,000 ብር ከምን ይገኛል? አሁን አምስት ስድስት ወልዶ ባንድ ቤት እግዚአብሔር መውጫውን ይስጣቸው። አሁን ግን አትጨነቁ፣ ወጣት አይዟችሁ። መቼም ድሃዎች እንደሚያልፍልን እኔን ምሳሌ አድርጉ። ድሃ የድሃ ልጅ ነኝ። የደብተር መግዣ የሌለኝ፣ የቡታንታ መግዣ የሌለኝ ድሃ ነኝ። ነገር ግን አሁን ጌታ እንዲህ አድርጎኛል አይደለም? ትናንት የለበስኩትን ዛሬ ትቷል። ስለዚህ ድህነት የዘር አይደለም። ከእናንተ የሚጠበቅ ጠንክራችሁ ስሩ። እቅድና ዓላማ ይኑራችሁ። የሰው ገንዘብ አትንኩ። የሰው ክብር አትቀንሱ። የሰው ክብር አትቀንሱ። የሰው መብት አትንኩ። ወላጆቻችሁን አክብሩ። ከህብረተሰቡ ጋር በሰላም ኑሩ። ከጸጥታ አስከባሪዎችም ጋር ተከባበሩ። ልዩነት መፍጠር ጥቅም የለውምና እግዚአብሔር ከሾማቸው የመንግስት አካላትም ጋር ተከባበሩ። ግድ የለም። እኔ የምመክራችሁ ፍቅር ነው የምሰብከው። ያንን ያዘው፣ ያንን ጣለው፣ ያንን ደግፍ፣ ያንን ንቀፍ አይጠቅምም። እግዚአብሔር ያደረገው ሁሉ ከጌታ ፈቃድ የሚወጣ የለበትም። ስለዚህ እናንተ ሕጉን ጠብቃ ቤተክርስቲያን ፍቅር ነው የምትሰብክ። ቢቻላችሁ እስከ ሰው ሁሉ ጋር በሰላም ኑሩ ነው ያለው። እንደውም የሸት ጠላቶች የወንቅእሸት ጠላቶች ማህበር ሲጀመር በወንቅእሸት ማህበራት ሁሉ ይላሉ። የተረገሙት ያልታደሉት ሸሽገው ሊያድኑ አይ አባ ዮሐንስን ልክ አትዩዋቸው፣ እሳቸውን ካያችሁ ማበዛው ነው የምትቀሩ። ታዲያ እኔን አይቶ ደግሞ እንዴት እንደተመለሳችሁ ቤቱ ትዝ ማለቱ ይገርመኛል። እኔን አይታችሁ ሲዩ ይሄ ጸጋው ክብሩ በረከቱ ባዲያና ዮርዳኖስ እንደ ዝናብ እየፈሰሰ ይሄን በረከት ጥሎ መሄድ ጌታችሁን እጅ አይቻትም። ምን አይነት እንግዲህ ቤት ትሆን እንዲሁ ከዚህ ለይታ የምትወስዳችሁ እስኪ እዩት። አረንጓዴ የለበሰ እኮ ነው። ከዚህ ተነስታችሁ ሂዱ እስከ ዮሐንስ ድረስ ምላችሁ ቤተሞጀሞጃችሁ ነው። አንገታችሁን እንደ በግ ደፍታችሁ የምትሄዱ ቀና እያላችሁ እያያችሁት ከዚህ ጀምሮ እስከ ዮሐንስ ስትደርሱ በጠራራው ፀሐይ ነው፣ ደመና የለም ማለት በዚህ በጠራራው ፀሐይ ዝናብ እየካፋ ነው የምትሄዱ። ሰውነታችሁ እየረሰረሰ ሂዱ ወደ በረሃ ወደ ዮሐንስ ሂዱ። እዚህ የምትሰነብቱ ሂዳችሁ እዩት። ጀብ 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 ቀና ብላችሁ እዩት። ጠብ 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 ሲል ያለማቋረጥ ሌትም ቀንም በጋም ክረምት ያለምንም ደመና ታዲያ ጸጋው እንዲህ ቅዳሴ ቀን ሲከፋ ወንቅሸት ተከሰሰ። ቀኑ ዘመኑ ሲወላብድ ወንቅሸት ተከሰሰ። ይግረም። ከሳሾቹ ደግሞ ሌቦች ያቀርባሉ። እንዴ የሰው መልክ የሰው ገጽታ ያላቸው ቢሆኑ ስዱ አይረሽቁ ነው። እየተባረሩ እኮ ናቸው ወንቅሸት ከሳሾች። በቤተ ክህነት የተባረሩ በአስመሳይ ካርኔ ገንዘብ እየሰበሰቡ ያጭበረበሩ እኮ ናቸው ወንቅሸት ከሳሾች። እውነት ልንገራችሁ ግን እኔ የሚያሳዝነኝ ቅድም ማን ነው አባቢ ነው ይህ ሁሉ ህዝብ እየዳነ ግን ሰው ማጣቱ ያሳዝነኛል። ይህ ሁሉ ህዝብ ወንቅሸት ነው ያለ አይደለም? እናንተ ሁሉ ወንቅሸት ናቸው። ግን ወንቅሸት አንድ እንኳን እናንተን ሁላችሁን አንድን ሰው አለማግኘቱ ስለ ወንቅሸት ምንድን ነው ችግሩ ብሎ የሚያመለክት ከሚመለከታቸው ሰዎች ምንድን ነው ችግሩ? ይሄን ያህል ፍትህ እንፈልጋለን ለወንቅሸት፣ መብራት ይግባ፣ መኪና መንገድ ይግባ፣ ይስተካከል። 9 ጊዜ የሚከሰሱት ምን ሰርተዋል? ይሄማ ኢትዮጵያችን ከምን አይነት ደረጃ እንደደረሰች እኮ የሚያመለክት ነው። ይህ ጻድቅ የሚከሰስ ምንድን ነው? ተራራ ያለ ዶዘር ያለ ግርግር ደርምሶ ከኤችአይቪ ከካንሰር የምንፈወስበትን ከድግምት ወመተቱ እምንድንበትን ስራ የሌለው ስራ የሚይዝበት ተማሪው እውቀት የሚገበይበት መንፈሳዊ ዩኒቨርሲቲ ወይም መንፈሳዊ ሆስፒታል ወንቅሸት ቅዱስ ገብርኤል አለ። ዛሬ ጣለው ጣለው ብትለኝ የምትጠየቅበት ቀን ቅርብ ነው። እርግጠኛ ነኝ ፈጣሪ አልጠረጥረው። የምትጠየቅበት በወጥመድ ተይዘህ የምትጠየቅበት አንተ ማነህ ከሳሹ፣ አንተ ማነህ የከሳሹ ባልደረባ የምትጠየቅ። ይሄማ ካልሆነ ጌታ ትቶናላ። ማን ነው ተበድሎ የቀረ? በእውነቱ ተበድሎ የቀረ ሰው አለ? አላየንም። እግዚአብሔር ፈራጅ ነው። ሲበደሉ የነበሩ ሰዎች እንደገና ከላይ ተቀምጠው እያየን ነውና፣ ሲንገላቱ ሲገፉ የነበሩ ሰዎች ከላይ ተቀምጠው ሲገፉ የነበሩ ሰዎች ተንኮታክተው ወድቀው እያየን ነው። ስለ ወንቅሸትም የወንቅሸት ገፊዎች የወንቅሸት ከሳሾች ለፍርድ የሚቀርቡበት ሰዓት ቅርብ ነው፣ አንጠራጠርም። አትጨነቁ። በሉቃስ ወንጌል ምዕራፍ 12 ቁጥር 22 ያስተማረን የመከረን የገሰጸን አምላክ የተመሰገነ ይሁን።